ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ዛሬ ደግሞ ሁላችንም ከገበታችን ላይ የማይጠፋው፣ በተለይ በየአይነቱ በምንሰራበት ጊዜ ሁሌም እሱን እንደ አንድ አይነት አድርገን የምንሰራው ምግባችንን ለማየት እንሞክራለን። ይህ ምግብ ምንድነው? ጥቅል ጎመን ማለት ነው። ጥቅል ጎመን እጅግ በጣም ዘርፈ ብዙ የሆኑ ጥቅሞች አሉት። የማይይዛቸው ንጥረ ነገሮች የሉም። ብዙ ንጥረ ነገሮች በውስጡ አሉ። እና አሁን እስኪ ስለ ጥቅል ጎመን በውስጡ የሚይዛቸውን ንጥረ ነገሮች እናያለን ማለት ነው። መጀመሪያ ካሎሪን ይይዛል። ካሎሪ ማለት ኃይል ሰጪ ማለት ነው። ሁለተኛ ካርቦሃይድሬት የሙቀት የሚሰጠን ማለት ነው። ሁለተኛ ስኳር ይይዛል። አራተኛ ቅባት ወይም fat አለው። አምስተኛ የሰውነታችን ገንቢ ንጥረ ነገር ወይም ፕሮቲን ይይዛል። ስድስተኛ ቫይታሚን ኬ። ቫይታሚን ኬ ለምን ይጠቅመናል? የደማችን እንዲቀጥን ማለት ነው። የደም መርጋትን ለመከላከል ማለት ነው። እሱን ይይዛል። በሰባተኛ ደረጃ ደግሞ ቫይታሚን ሲን ይይዛል። ቫይታሚን ሲ በሽታን ለመከላከል የሚረዳን ነው ማለት ነው። ይህንን ካልን ወደ ጥቅሞቹ እንሄዳለን። ጥቅል ጎመን ዘርፈ ብዙ የሆኑ የጤና ጥቅሞች አሉት። ከነዚህም በጥቂቱ ለማየት እንሞክራለን ማለት ነው። በመጀመሪያ ደረጃ የደም ዝውውርን ማገዝ። ጥቅል ጎመን መመገብ ስርዓት ያለው የደም ዝውውር እንዲኖር በሰውነታችን ውስጥ ያግዘናል ማለት ነው። ሁለተኛ ካንሰርን ይከላከልልናል። ሶስተኛ የቀይ የደም ሴልን ማጠናከር ነው። አራተኛ ኢንፌክሽንን ይከላከልልናል። አምስት ደምን ማርጋትና በአደጋ ጊዜ የደም መፍሰስ እንዳይኖር ይከላከልልናል ማለት ነው። ስድስተኛውና የመጨረሻው ጠንካራና ኃይለኛ አቅም እንዲኖረን ያደርጋል ማለት ነው። እና እንግዲህ ጥቅል ጎመን እነዚህ ሁሉ ዘርፈ ብዙ ጥቅሞች አሉት ማለት ነው። እንደዚህ በየዕለቱ አንዳንድ ለጤናችን ጠቃሚ የሆኑ የምግብ አይነቶችን እንድንመገባቸው የሚያበረታታ መረጃ ስለምሰጣችሁ subscribe እያደረጋችሁ አበረታቱኝ። ስለምታዳምጡኝ አመሰግናለሁ። የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ የምግብ አይነት ተዘጋጅቼ እስከምመጣ ድረስ ሰላም ሁኑልኝ። እወዳችኋለሁ። ቻው።